Coming to the stage, Speaker of FEDRI House of Federation, His Excellency Agegnehu Teshager, to deliver his opening speech, extend his message in connection to the 16th Nations, Nationalities and Peoples Day. He will then invite the guest of honor.
አመሰግናለሁ። ክብርት ወይዘሮ ሳህለወርቅ ዘውዴ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዝደንት እና የዕለቱ የክብር እንግዳ፣ ክብርት ወይዘሮ መዓዛ አሸናፊ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ ፍርድ ቤት ፕሬዝደንት፣ ክቡር አቶ ከድር ጃዋር ኢብራሂም የድሬዳዋ አስተዳደር ከንቲባ፣ የተከበራችሁ የክልል ርዕሳነ መስተዳድሮች፣ የተከበራችሁ የክልልና የከተሞች ምክር ቤቶች አፈ ጉባኤዎች፣ የተከበራችሁ የክልልና የፌዴራል መንግስት ከፍተኛ የመንግስት ባለስልጣናትና ሚኒስትሮች፣ የተከበራችሁ የመከላከያና የጸጥታ አካላት መኮንኖች፣ አመራሮችና አባላት፣ የተከበራችሁ አምባሳደሮች፣ ዲፕሎማቶች፣ የተከበራችሁ የሃይማኖት መሪዎች፣ አባገዳዎች፣ ኡጋዞች፣ ሀደ ስንቄዎች፣ የሀገር ሽማግሌዎች፣ የተከበራችሁ የድሬዳዋ ከተማ ነዋሪዎች፣ የተከበራችሁ መላውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በመወከል በዚህ በዓል ላይ የታደማችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ወንድማማችነት ለህብረ ብሔራዊ አንድነት በሚል መሪ ቃል ለ16ኛ ጊዜ ለሚከበረው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል እንኳን አደረሰን በማለት ከልብ የመነጨ ደስታዬን በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የፌዴሬሽን ምክር ቤትና በራሴ ስም ለመግለጽ እወዳለሁ። የኢፌዴሪ የፌዴሬሽን ምክር ቤት በሕገ መንግስቱ ከተሰጡት ተግባራት አንዱ በሕዝቦች እኩልነትና መፈቃቀር ላይ የተመሰረተ አንድነት ስር እንዲሰድና እንዲዳብር ማድረግ ነው። ህዳር 29 ቀን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን ሆኖ እንዲከበር የኢፌዴሪ የፌዴሬሽን ምክር ቤት ሚያዝያ 21 ቀን 1998 ዓ.ም ወስኖ ባጸደቀው መሰረት እነሆ ዘንድሮም በፌዴሬሽን ምክር ቤት አስተባባሪነት በድሬዳዋ ከተማ አስተዳደር አስተናጋጅነት ወንድማማችነት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ ለ16ኛ ጊዜ እያከበርነው እንገኛለን። ወንድማማችነት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ በዛሬው ዕለት በሀገር አቀፍ ደረጃ እያከበርነው የምንገኘው ይህም በዓል ኢትዮጵያን ለማፍረስ ሲኦል ድረስም ቢሆን እገባለሁ በማለት ሰይጣናዊ ተልእኮውና የባንዳነት ግብሩን ለመፈጸም በህዝባችን ላይ መጠነ ሰፊ ወረራ በማድረግ ምናልባትም በዓለም ላይ ታይቶ በማይታወቅ ሁኔታ ምንም በማያውቁ እምቦቀቅላ ህፃናትና ንጹሐን ዜጎች አልፎ ተርፎም በእንስሳትና በሰብል ላይ ጭካኔ የተሞላበት አረመኔያዊ ጭፍጨፋ፣ ያስገድዶ መድፈር፣ የንብረት ዝርፊያና ማውደም ዋና ዓላማው አድርጎ ሲንቀሳቀስ የቆየው አሸባሪው የትግራይ ኃይል፣ የትግራይ ወራሪ ኃይል በመከላከያ ሰራዊታችንና በህዝባዊ ጥምር ኃይላችን በአጭር ቀናት ውስጥ ተቀጥቅጦ ወደሚናፍቀው ሲኦል እየወረደ ባለበት ወቅት መከበሩ የዛሬውን ቀን ልዩ ያደርገዋል። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለሀገራችን ሉዓላዊነት መከበር በሁሉም ግንባሮች ደማቸውን እያፈሰሱና በጋራ መስዋዕትነት እየከፈሉ ባሉበት ሰዓት የሚከበር በዓል ስለሆነ የተለየ ትርጉም እንሰጠዋለን። የዘንድሮው በዓል የሚከበረው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የእርስ በርስ ትስስር በማጠናከር በብዝሃነት ላይ የተመሰረተ የይስሙላ ሳይሆን እውነተኛ ህብረ ብሔራዊ አንድነትን ማጎልበት የሚል ዓላማን መሰረት አድርጎ ነው። በመሰረቱ ህብረ ብሔራዊ አንድነትን ለማጎልበት ብዝሃነትን አምኖ መቀበል ይገባል። በአንድ ህብረተሰባዊ ሀገር ውስጥ ብዝሃነትን ማክበር የሰላም፣ የልማትና የዲሞክራሲ ጽኑ መሰረትን መገንባት ነው። ለህብረ ብሔራዊ የጋራ አገራዊ ራዕይ መፍጠሪያም መሳሪያ ሆኖ ያገለግላል። በመሆኑም ብዝሃነታችን ለልዩነት ሳይሆን ለወንድማማችነት፣ ብዝሃነት ለሀገራችን የማጌጫ እንጂ መጋጫ ምክንያት እንዳልሆነ፣ የጥንካሬ እንጂ የጥርጣሬ መንገድ እንዳይደለና በረከትን እንጂ መርገምን ይዞ እንደማይመጣ በማመን በአንድነትና በፍጹም ወንድማማችነት አገራችንን ወደ አዲስ የዲሞክራሲና የብልጽግና ምዕራፍ ልናሸጋግራት ይገባል። ክብርት ፕሬዚደንት፣ ክቡራትና ክቡራን፣ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ለነጻነታቸው የጋራ ትግል በማድረግ በርካታ አንጸባራቂ ድሎችን አስመዝግበዋል። ቋንቋና ባህላቸው ተጠብቆ ለዘመናት መዝለቅ የተቻለው በተናጠል ብቻ ሳይሆን በጋራ ትግላቸው ጭምር ነው። በየዘመናቱ በኢትዮጵያ ላይ የተነሱ የውጭ ወራሪ ኃይሎች በተባበረ ክንዳቸው መልሰው በዚህ የጋራ ተጋድሏቸው አድዋ ላይ ለአፍሪካና ለመላ ጥቁር ሕዝቦች የነጻነት ተምሳሌት መሆን ችለዋል። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በውስጥ ጉዳያቸው ለመብትና ጥቅሞቻቸው መከበር ያለማቋረጥ ትግል አድርገዋል። በዚህም በጎ ፍሬዎች ታይተዋል። በዚያው ልክ ደግሞ እኩልነትን በማይፈልገው የህወሓት ኃይል ሀገራዊ አንድነታችን አደጋ ውስጥ ገብቶ ቆይቷል። የብዝሃነት ሙዚየም ለሆነችው ኢትዮጵያ የፌዴራል ስርዓት ተስማሚ አስተዳደራዊ ዘይቤ ቢሆንም ህወሓት በበላይነት በመራባቸው 27 ዓመታት ውስጥ የፌዴራል ስርዓቱ መርህ በአብዮታዊ ዲሞክራሲ አስተሳሰብ ተጨፍልቆ የአንድ ጠባብ ቡድን ፖለቲካዊ፣ ኢኮኖሚያዊ ጥቅም ማስፈጸሚያ ሲሆን ተስተውሏል። በዚህ የተነሳ የፌዴራል ስርዓቱ የባይተዋርነትና የተበዝባዥነት ስሜት የፈጠረ ነበር ማለት ይቻላል። የህገ መንግስታችንን ትልቁ ትሩፋት የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ራስን በራስ የማስተዳደር መብት ቢሆንም አፈጻጸሙ በተግባር ሲፈተሽ ክልሎች በጣልቃ ገብነት የተሞላ የሞግዚት አስተዳደር ተጭኖባቸው ቆይቷል። ፌዴራሊዝም ሲባል በአንድ ሀገር ውስጥ የሚካሄድ ራስን በራስ የማስተዳደር እና አገርን በጋራ የማስተዳደር ጣምራ ሂደትና ውጤት ነው። ይሁን እንጂ በህወሓት የአገዛዝ ዘመን ከህግና መርህ በሚቃረን መልኩ ክልሎች አስተዳደራዊ ነጻነት አልነበራቸውም። ህወሓት ሳያውቅ የፌዴራል ስርዓቱ የሰጠውን ህገ መንግስታዊ መብት ተጠቅሞ በራሱ የሚወስን ክልል አልነበረም። አገርም በጋራ የማስተዳደር ጉዳይ ወደ ጎን ተገፍቶ እህትና አጋር ድርጅቶች ወይም ክልሎች በሚል ከፋፋይ ብያኔ በኢትዮጵያ ጉዳይ አንዱ ቤተኛ ብዙሃኑ ባይተዋር የሆነ የፖለቲካ ማህበረሰብ የመፍጠር ኢ ህገ መንግስታዊ ተግባራት በሰፊው ተፈጽሟል። ክብርት ፕሬዚደንት፣ የተከበራችሁ እንግዶች፣ ክቡራትና ክቡራን፣ ከአሁን በፊት የምናከብረው የብሔር ብሔረሰቦች ቀን ከለውጡ በፊት በነበሩት ጊዜያት በዓሉ ህብረ ብሔራዊ አንድነትን ለማጠናከር ከመዋል ይልቅ በልዩነት ላይ በማተኮር እንዲከበር ይደረግ ነበር። ህብረ ብሔራዊ አንድነታችን ለጋራ ብልጽግና እንዲሆን ከመስራት ይልቅ የኢትዮጵያ ብሔር ብሔረሰቦችን ልዩነት በማስፋት እርስ በርሳችን እንድንጠራጠር አልፎ ተርፎም እንድንጋጭ በማሴር በመሃል ገላጋይ መስሎ ይገባ የነበረው ህወሓት የራሱን ጠባብ ፍላጎት ለማሟላት ሲል የኢትዮጵያን በጎ እድሎች በሰፊው ሲያመክን ቆይቷል። ባለን ጸጋ መጠን መልማት በማደግ ተስፋችን ልክ እድገት ማስመዝገብ ሳንችል ቆይተናል። የዚህ መሰረታዊ ምክንያት በእኩልነት ላይ የቆመ የኢኮኖሚ ማህበረሰብ የመፍጠር ፖለቲካዊ ፍላጎቶች ያልነበሩ በመሆኑ ነው። በኢትዮጵያ ለተመዘገበው ለውጥ ቁልፍ መነሻ ምክንያት ከሆኑት አንዱና ዋነኛው የፖለቲካ ኢኮኖሚ የእኩልነት ጥያቄዎች አለመመለሳቸው ነው። 16ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ስናከብር የኢትዮጵያ የግዛት አንድነትና ሉዓላዊነት የፈተኑ የሀገር ውስጥና የውጭ ኃይሎች በትግላችን ቅስማቸው እየተሰበረ ባለበት ጊዜ መሆኑ በዓሉን የተለየ ያደርገዋል። የኢትዮጵያ ብሔሮች ብሔረሰቦች ውህድ ማንነት ውጤት የሆነውን የሀገር መከላከያ ሰራዊት ጥቅምት 24 ቀን 2013 ዓ.ም ከጀርባ በመውጋት ክደት የፈጸመው አሸባሪው ህወሓት በ3 ሳምንት የህግ የማስከበር ዘመቻ ወታደራዊና ፖለቲካዊ መዋቅሩን ማፈራረስ መቻሉ ይታወሳል። በምትኩ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ውክልና ባላቸው ሁለቱ የፌዴራል ምክር ቤቶች በአዋጅ የጸደቀ የትግራይ ጊዜያዊ አስተዳደር ተቋቁሞ የሰብአዊ እርዳታና የመልሶ ግንባታ ስራዎች ሲሰሩ ቆይተዋል። ከዚህ ጎን ለጎን በትግራይ ለ8 ወራት የቀጠለው ህግ የማስከበር ዘመቻ ሰኔ ወር 2013 በፌዴራል መንግስቱ የተናጠል ተኩስ አቁም ውሳኔ የሀገር መከላከያ ሰራዊት ከትግራይ እንዲወጣ ሲወሰን ለትግራይ ሕዝብ የጥሞና ጊዜ መስጠት አስፈላጊ በመሆኑ ነበር። ይሁን እንጂ አሸባሪ ህወሓት ይህን ዕድል በመጠቀም የትግራይን ሕዝብ በሐሰትና በዘረኛ ፕሮፓጋንዳ በመምራት ከሐምሌ 2013 ጀምሮ በአማራና በአፋር ክልሎች ላይ መጠነ ሰፊ ወረራ ከፍቶብናል። ይህ ጦርነት ወራሪ ኃይሉ በፌዴሬሽኑ ላይ የሰነዘረው ከፍተኛው ጥቃት ነው። በአሸባሪ ህወሓት እብሪት የኢትዮጵያ ብሔር ብሔረሰቦችን አሸባሪው ህወሓት በእብሪት የኢትዮጵያን ብሔር ብሔረሰቦች ቀይ መስመር ተላልፏል። የኢትዮጵያ ብሔር ብሔረሰቦችና ህዝቦች የጋራ ትግል ያደረጉት በኢትዮጵያ በጋራ ለመኖር ሳይሆን የኢትዮጵያ ባለቤት የአሸባሪ ህወሓት ወረራ አንድም የኢትዮጵያን ብሔረሰቦችን በጋራ ትግላቸው ያስወገዱትን የበላይነቱን መመለስ ወይም የሀገር ባለቤትነታቸውን ለመንጠቅ፣ በሌላ በኩል ደግሞ ኢትዮጵያን ለማፈራረስ በፍርስራሿ ላይ ሲያልማት የኖረችውን ታላቋን ትግራይ መመስረት ነው። ክብርት ፕሬዚደንት፣ ክቡራትና ክቡራን፣ የኢትዮጵያ ብሔር ብሔረሰቦች እና ህዝቦች ፍትሐዊነቱ በሀገር ውስጥና በውጭ ታዛቢዎች የተመሰከረለት ምርጫ አድርገዋል። በድምፃቸው ይሁንታን የሰጡት ፓርቲ ቅቡልነት ያለው መንግስት መስርቷል። በፖለቲካ ታሪካችን ባልታየ መልኩ ተፎካካሪ ፓርቲዎች የመንግስት ምስረታው አካል እንዲሆኑ ተደርጓል። ይህ ያልተሄደበት መንገድ በኢትዮጵያ ጉዳይ ብሔራዊ መግባባት ለመፍጠር ትልቅ እመርታ ነው። የኢትዮጵያ ብሔር ብሔረሰቦችና ህዝቦች በጋራ ህልውናቸው ላይ የተቃጣውን አደጋ ለመመከት በአንድ እጃቸው እየታገሉ በሌላ እጃቸው ደግሞ በኢነርጂው ዘርፍ የብልጽግናቸው መሰረት የሆነውን የህዳሴውን ግድብ የሁለተኛውን ዙር የውሃ ሙሌት በተሳካ ሁኔታ ማጠናቀቅ ችለዋል። ኢትዮጵያ ሀገራችን በፈተናዎች ተከባም ህዝቦቿ የትግል ጽናት፣ የዲሞክራሲና የብልጽግና መሰረቶች ከመትከል ያገዳት የለም። በተመሳሳይ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች አብሮነት ጸጋ መሆኑን በየጊዜው ከሚገጥሙት ፈተናዎች እየተማርን እንገኛለን። ዛሬ ሁሉም የኢትዮጵያ ብሔሮችና ብሔረሰቦችና ህዝቦች አንደኛ ደረጃ ዜጋ ናቸው። ፌዴራላዊ ስርዓታችን ስሙን ብቻ ሳይሆን ትክክለኛ አተገባበሩን በትግላችን በማረጋገጥ ላይ ስለመሆናችን ከለውጡ ወዲህ በህዝበ ውሳኔ ክልል መሆን የቻሉት የሲዳማና የደቡብ ምዕራብ ኢትዮጵያ ህዝቦች ክልል አስረጂ ምሳሌዎች ናቸው። እነሆም 11ኛው የፌዴሬሽኑ አካል በመሆን የሲዳማ ክልል 10ኛው፣ የደቡብ ምዕራብ ኢትዮጵያ ክልል 11ኛው ክልል በመሆን እዚህ በመድረካችን ላይ ተገኝተዋል። እንኳን ደህና መጣችሁ እንድትሉልኝ እጠይቃለሁ። ይህንን በዓል ስናከብር አንዱ የሌላውን ችግር በመናገር ሳይሆን አንዱ የሌላውን በጎ እሴት በመጋራት በወንድማማችነት ስሜት መኖር እንደሚቻል እየተማማርን ነው። የትኛውም አይነት ፈተና ሳይበግረን አብረን እንደምንቆም የትግል ቃል ኪዳናችን በማደስ ጭምር ነው። የኢትዮጵያ ብሔር ብሔረሰቦችና ህዝቦች አንድነታችንን ጠብቀን በኢትዮጵያ ህልውና ሳንደራደር የጋራ ጥቅማችንን ለማረጋገጥ በጋራ እስከቆምን ድረስ በጋራ ዕጣ ፈንታችን ላይ ሊወስን የሚችል አንዳችም የውጭ ኃይል አይኖርም። የተጋረጠብንን የውስጥና የውጭ ፈተናዎች በጋራ ክንዳችን መክተን እንመልሳቸዋለን። ከዚህ የህልውና ዘመቻ በኋላ የበለጸገች ኢትዮጵያን እውን እንደምናደርግ አንጠራጠርም። በሁሉም መስክ ፍትሐዊ ተጠቃሚነትን ያስቀደመ የጋራ ብልጽግናችንን ግቡን ይመታል። በዚህ ሁለንተናዊ ትግል ውስጥ በህብር የሚኖሩ ህዝቦች አካባቢያዊና አገራዊ ማንነትን በትይዩ እንዲያስቀጥሉ፣ ጥያቄዎቻቸውም ፍትሐዊ በሆነ መንገድ ምላሽ እንዲያገኙ ይደረጋል። እውነተኛ ፌዴራሊዝምን በመገንባት የዜጎች መብት እንዲከበር የጀመርነው የብልጽግና መንገድ እንዲሳካ ተባብረን እንሰራለን። በእኩልነት ላይ የቆመ የኢኮኖሚ ማህበረሰብ እንገነባለን። ወንድማማችነታችን ለጋራ ህልውናችን፣ ወንድማማችነታችን ለጋራ ኢኮኖሚ ተጠቃሚነት እንዲውል አበክረን እንሰራለን። ክብርት ፕሬዚደንት፣ ክቡራንና ክቡራት፣ ብዝሃነታችን ብርታታችን አልቀነሰውም። በጠላቶቻችን ፊት ሞገስ አላሳጣንም። ተንኳሾቻችንን ከማውደም አላደናቀፈንም።
ብዝሃ ማንነት ቢኖረንም አንድነታችን በአለት ላይ እንደተሰራ መሰረት ያጸናዋል እንጂ በድቡሽት ላይ እንደተቀለሰ ጎጆ በቀላሉ አይናወጥም። ውበታችን ይበልጥ ያደምቀዋል እንጂ አያደበዝዘውም። ከኢትዮጵያዊነት ምንጭ የሚቀዳውና በሀገር ፍቅር የሚንተከተከውን ደማችን አያበርደውም። ከአባቶቻችን የወረስነውን ጀግንነትና አንድነት አልለወጠውም። አገራችንን ለማፍረስ፣ ሕዝባችን ለማዋረድ በቀቢጸ ተስፋ የተነሳው የትግራይ ወራሪ ኃይል ዓላማው እንዳይሳካ ኢትዮጵያም በመሪዋ ክቡር ዶክተር አብይ አህመድ ግንባር ቀደምነት መላ ሕዝቦቿን አስተባብራ እውነት ላይ ቆማ ስለ ርትዕ እየታገለች መሆኗን ከቅርብ ጊዜ ወዲህ ዓለም ሳይወድ ሳይፈልግ እየተገነዘበው ይገኛል። እውነትን የያዘ ደግሞ የማታ ማታ አሸናፊ ነው። ለኢትዮጵያም ይህንን የህልውና ትግል ያለ ጥርጥር ታሸንፋለች። እንደ ትናንቱም ለፓን አፍሪካኒዝም የስበት ማዕከል ሆና ትቀጥላለች። በመሆኑም የህልውና ትግሉ በኋላ የተረጋጋችና ዘላቂ ሰላም ያለባት፣ በመከባበርና በመደማመጥ ላይ የተቆመች የበለጸገች የኢትዮጵያን የመፍጠር ኃላፊነታችሁን በብቃት እንድትወጡ ለሁሉም የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች በዚህ አጋጣሚ ጥሪዬን አቀርባለሁ። በመጨረሻም ይህ በዓል በዚህ መልክ አምሮ ለስኬት እንዲበቃ ላደረጋችሁ ለድሬዳዋ ከተማ አስተዳደር፣ ለፌዴሬሽን ምክር ቤት አመራርና ሰራተኞች ምስጋናዬን እያቀረብኩ፣ ክብርት ወይዘሮ ሳህለወርቅ ዘውዴ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝደንት፣ የዚህ ታሪካዊ መድረክ የክብር እንግዳ፣ ዕለቱን በማስመልከት የተዘጋጀውን ሲምፖዚየም ለበዓሉ ታዳሚዎችና ለመላው የሀገራችን ሕዝቦች መልእክቶን በማስተላለፍ እንዲከፍቱልኝ በታላቅ አክብሮት እጠይቃለሁ። እጅግ በጣም አመሰግናለሁ።